መንበረ ስልጣናቸውን በተቆናጠጡ የቀናት ዕድሜያቸው በርካታ ውሳኔዎችን እያሳለፉ የሚገኙት ትራምፕ በዓለም ዙሪያ ተጽዕኖ እያሳደሩ ይገኛል። በተለይም የአሜሪካ የቅርብ አጋሮች በሚባሉ ሀገራት ከሚጣሉ ተጨማሪ ታሪፎች እስከ የዓለም ጤና ድርጅትና የፓሪስ የአየር ንብረት ስምምነት መውጣት ድረስ በውሳኔያቸው በቀጥታም ይሁን በተዘዋዋሪ በርካቶችን እየደቆሱ ናቸው። አለፍ ሲልም ማስፈራሪያና ዛቻ የታከለበት ንግግር በማድረግ እያወዛገቡም ይገኛል። የገፈቱ ቀማሽ ከሆኑት መካከልም በማዕድን ሀብት ገጸ በረከቷ ቀጠናውን እያስጎመጀች የምትገኘው የግሪንላንድ ግዛት አንዷ ሆናለች። አዛውንቱ ፕሬዚዳንት ትራምፕ የዴንማርክ አንድ አካል የሆነችውን ግሪንላንድ ጠቀልላለሁ በሚል ሲያስፈራሩ የቆዩ ቢሆንም አሁን ደግሞ አሜሪካ ግሪንላንድን ተቆጣጥራለች ብለው እንደሚያምኑም ተናግረዋል። ይህንኑ ተከትሎ የተለያዩ ሀሳቦች እየተሰነዘሩ ይገኛል። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። ዶናልድ ትራምፕ አሜሪካ ግሪንላንድን እንደምትቆጣጠር እምነት ያለኝ መሆኑን እወቁልኝም ብለዋል። ትራምፕ ቀጥለውም የአርክቲክ ደሴት 57 ሺህ ነዋሪዎች ከእኛ ጋር መሆን ይፈልጋሉ ሲሉም ተናግረዋል። እንዲያውም ነጻነትን የምንሰጥ እኛ ከመሆናችን በቀር ከአሜሪካ ፍላጎት ጋር ምንም ግንኙነት የለውም ሲሉም ልዕለ ሀያል ከመሆን ባለፈ ነጻነት ከኛ ውጭ ላሳር አይነት ንግግር አሰምተዋል። ትራምፕ በዴንማርክ ትመራ እንጂ ከፍተኛ የራስ ገዝ አስተዳደር ያላትን የአርክቲክ ደሴት ግሪንላንድን ለመጠቅለል ፍላጎታቸውን በግልጽ ከመናገር ባለፈ ዴንማርክን በአንድ የስልክ ጥሪ ማስፈራራታቸው ተነግሯል። የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰን ጋር ትራምፕ አደረጉት በተባለው የስልክ ጥሪ ማስፈራራታቸውን ተከትሎ በሀገራቱ መካከል ከፍተኛ ውጥረት ተፈጥሯል ተብሏል። የአሁኑና የቀድሞ የአውሮፓ ከፍተኛ ባለስልጣናት የስልክ ጥሪው በጣም መጥፎ እንደነበር ተናግረዋል። ከባለስልጣናቱ መካከል አንዱ ትራምፕና የዴንማርክ ጠቅላይ ሚኒስትር ፍሬድሪክሰን የነበራቸው የስልክ ቆይታ አስፈሪ ነበር ብለዋል። ሁኔታው በጣም አደገኛ ሊሆን የሚችል ይመስለኛል ነው ያሉት ከፍተኛ ባለስልጣናቱ። ትራምፕ የኔቶ አጋር የሆነችውን ዴንማርክን በታለመለት ታሪፍ በተለይም ከዴንማርክ ወደ አሜሪካ በሚላኩ ምርቶች ላይ የሚጣልባቸውን ቀረጥ በመጥቀስ ጭምር አስፈራርተዋል። የግሪንላንድ ጠቅላይ ሚኒስትር ሙቴ ኢጌ በበኩላቸው የሚሸጥ ግዛት የለንም፣ ነገር ግን ለቅርብ ግንኙነት በራችን ክፍት ነው ብለዋል። ለአሜሪካ እንደ ማዕድን ማውጣት ባሉ አካባቢዎች ሁሉ በራችን አንዘጋም ሲሉም ተደምጠዋል። ይሁን እንጂ ነገሩ ይበልጥ አቧራ ያስነሳው አንዷ አካሌን አሳልፌ አልሰጥም በምትለው ዴንማርክ ሲሆን የአሜሪካ አካሄድ የእግር እሳት እንደሆነባት ነው የተነገረው። ወግ አጥባቂ የሚባሉት የዴንማርክ ፓርላማ የመከላከያ ኮሚቴ ሰብሳቢ ራስሙስ ጃርሎ ዴንማርክ 57 ሺህ ዜጎቿን ከፍላጎቷ ውጭ አሜሪካውያን እንዲሆኑ አሳልፋ አትሰጥም ብለዋል። አሜሪካ ሀያል ሀገር እንደሆነች እንረዳለን ያሉት ዋና ሰብሳቢው እኛ ሀያል አይደለንም እና ምን ይጠበስ ግዛታችን አሳልፎ መስጠት ግን የማይሆን ነው ሲሉም ፎክረዋል፣ ሸልለዋልም። በአሜሪካና በአውሮፓ መካከል ስትራቴጂካዊ ስፍራ በመሆን የምትገኘው ግሪንላንድ የአየር ንብረት ቀውስ እየተባባሰባት በመምጣቱ እምቅ ጂኦፖለቲካዊ የጦር ሜዳም ናት። የደሴቲቱ ግዙፍ የበረዶ ንጣፍና የበረዶ ግግር በፍጥነት መቅለጥ በነዳጅ ቁፋሮ ላይም ፍላጎት አሳድጓል። መዳብ፣ ሊቲየም፣ ኮባልትና ኒኬልን ጨምሮ አስፈላጊ ማዕድናትን አጭቃ የያዘችው ግሪንላንድ በነዳጅ ዘይት ገጸ በረከትም የታደለች ናት። በተለይም የአርክቲክ በረዶ መቅለጥ አዲስ የማጓጓዣ መንገዶችን በመክፈት የስዊዝ ቦይን እንደ አማራጭ እየተጠቀሙ ሲሆን የፓናማ ቦይም ቢሆን የትራፊክ ፍሰቱ ጥሩ ነው ተብሏል። ከቀዝቃዛው ጦርነት ወዲህ ግሪንላንድ የአሜሪካ ወታደራዊ ሰፈርና የባሊስቲክ ሚሳኤል ቅድመ ማስጠንቀቂያ ስርዓትን መኖሪያ ናት። በዚህም የተነሳ ትራምፕ ግሪንላንድንና የፓናማ ቦይን ለመውሰድ በኢኮኖሚም ሆነ በወታደራዊ ኃይል ለመጠቅለል ፍላጎታቸውን አሳይተዋል። በዚህም ሳያበቁ ትራምፕ ካናዳ ጭምር የአሜሪካ ግዛት መሆን አለባት ሲሉም ተናግረዋል። እነዚህ አካባቢዎችን እጠቀልላለሁ ያሉት ትራምፕ በጣም የተሻለ ሕክምና፣ እንክብካቤና በጣም ዝቅተኛ ቀረጥ ያገኛሉ፣ እናም የበለጠ ደህንነታቸው የተጠበቀ ይሆናል ሲሉም ተደምጠዋል። ከ3 ቢሊዮን ዶላር በላይ ዓመታዊ የሀገር ውስጥ ምርት ያለው የግሪንላንድ ኢኮኖሚ የሚመራው ከመንግስት ተቋምና አሳ ማስገር ነው። በተጨማሪም ግዛቲቱ በዴንማርክ ዓመታዊ የ600 ሚሊዮን ዶላር ድጎማ ላይ የተመሰረተች ናት። የግሪንላንድ ፖለቲከኞች በበኩላቸው ከማዕድን የሚገኘው ገቢ ከዴንማርክ ዓመታዊ የ600 ሚሊዮን ዶላር ድጎማ ጥገኝነት እንደሚቀንስ ተናግረዋል። ይህ እስከሚሆን ደግሞ ግሪንላንድ ከቱሪዝም የበለጠ ገንዘብ ማግኘቱን እንደ አማራጭ እየተመለከተችው መሆኑንም ተናግረዋል። የግሪንላንድ የንግድ ማህበር ዳይሬክተር የሆኑት ክሪስቲያን ኬሌጀልሰን በአሁኑ ጊዜ የጂኦፖለቲካዊ ሁኔታ በዓለም ትልቁ ደሴት ላይ ፍላጎት እያሳየ ነው ብለዋል። በዓለም ላይ ትልቁ የብረቶች ክምችት ያላት ቻይና በመሆኗ ምዕራባውያን ደግሞ ሌሎች አማራጮችን ማግኘት ይፈልጋሉ። ለዚህ ደግሞ በምዕራባውያን ሀገሮች የግሪንላንድ ማዕድናትን ለማግኘት ትኩረት አድርገዋል ተብሏል። ቻይናም ብትሆን ምንም እንኳን በብረቶች ክምችት የታደለች ናት ቢባልም ምዕራባውያኑ አይናቸውን በጣሉባት ግሪንላንድ ለመሳተፍ ፍላጎት አላት ተብሏል። በቅርቡ አሜሪካ የግሪንላንድን ትልቁን የማዕድን ፕሮጀክት ለቻይና ገዢዎች እንዳይሸጥ የአውስትራሊያ ማዕድን አውጪ ድርጅት እንዲወስድ አሻጥር መስራቷም ተነግሯል። ግሪንላንድ የዴንማርክ አካል ትሁን እንጂ ራሷን የምታስተዳድር ግዛት በመሆን የተፈጥሮ ሀብቶቿንም ራሷ ትቆጣጠራለች። በተለይም ከሞባይል ስልክ እስከ ባትሪዎች እንዲሁም የኤሌክትሪክ ሞተሮች ድረስ ሁሉንም ነገር ለመስራት በጣም አስፈላጊ በሆኑት የምድር ንጥረ ነገሮች ክምችት ያላት በመሆኑ ቀጠናዊ ጂኦፖለቲካዊ ውጥረት እንዲፈጠርም አድርጓል። እንደ ሊቲየምና ኮባልት ያሉ ሌሎች ቁልፍ ብረቶች ያሏት ግሪንላንድ ዘይትና ጋዝም ያልቀራት በማዕድን የተንቆጠቆጠች ናት። ይሁን እንጂ አዲስ ቁፋሮ ተከልክሏል። ጥልቅ የባህር ቁፋሮም እንዲሁ የተከለከለ ጉዳይ ነው። ግሪንላንድ ያላት ግዙፍ የማዕድን ክምችት በአብዛኛው ያልተነካ በመሆኑ ተወዳዳሪ የሌለው እድል እንደሚሰጣት የሚነገርላት ሲሆን፣ ግዛቲቱ የምዕራቡ ዓለም ለአስርተ ዓመታት የሚፈልጓቸው ማዕድናት ሁሉ አቅራቢ እንደምትሆን ይታመናል። ትራምፕ እጠቀልላታለሁ የሚሏት ካናዳን ብትሆን ከአሜሪካ ጋር ባለው የንግድ ልውውጥ ላይ የበለጠ ጥገኛ እንደሆነችና አሜሪካ የንግድ አጋሮቿ ካልሆነች ካናዳ እንደሚያገሉ ጠቁመዋል። ይቺ ሀገር ግዛታችን ካልሆነች በስተቀር በ100 ቢሊዮን የሚቆጠር ዶላር ድጋፍ ማድረግ አንፈልግም ብለዋል ፕሬዝዳንቱ። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ሀገራቸው የአሜሪካ ግዛት ትሆናለች ማለት የማይሆን ነገር ነው ብለዋል። ከጠቅላይ ሚኒስትርነት እንደሚለቁ ያስታወቁት ትሩዶም በካናዳ ላይ የሚመጣ ማንኛውም ታሪፍ የአሜሪካ ሸማቾች እንደሚጎዳ አስጠንቅቀዋል። በዚህ መልኩ ቀጠናውን እያስጨነቁ የሚገኙት ትራምፕ ይበልጡኑ የግሪንላንድ ጉዳይ ትኩረት የሰጡ ስለመሆናቸውም ተነግሯል። ፕሬዝዳንት ትራምፕ ግሪንላንድን ለመግዛት ያላቸው ፍላጎትና ካናዳን ወደ አሜሪካ ግዛት የመቀየር እድልን ጨምሮ ዋና ዋና የውጭ ፖሊሲያቸውንም እያጤኑ ይገኛል ተብሏል። ምንም እንኳን ትራምፕ የዴንማርክ ግዛት የሆነችውን ግዙፍ የአርክቲክ ደሴት ግሪንላንድን መግዛት ፈልጋለሁ ቢሉም፣ የዴንማርክ ጠቅላይ ሚኒስትር ሜቴ ግሪንላንድን አንሸጥም ብለዋል። በተደጋጋሚ ግሪንላንድን እንወስዳታለን ሲሉ የተደመጡት ትራምፕ ህዝቡ ከኛ ጋር መሆን የሚፈልግ ይመስለኛልም ብለዋል። ለደሴቲቱ ደህንነት የበለጠ እናጎናጽፋለን የሚሉት ትራምፕ ዴንማርክ የምትጠይቀው ነገር ምን እንደሆነ በትክክል አላውቅም ሲሉም ግሪንላንድ አካሌ ናት በምትለው ዴንማርክ ዘንድ ቁጣን ፈጥረዋል። እንዲሁም ያ እንዲሆን ካልፈቀዱ ድርጊቱ ለነጻው ዓለም ጥበቃ ሲባል እርምጃ ለመውሰድ ጭምር ማሰባቸውን በሚያሳብቅ መልኩ ትራምፕ አስፈራርተዋል። ይህንኑ ዓለም አቀፍ ትንታኔ ስናዘጋጅ ዘጋርዲያን፣ ዘ ኒውዮርክ ታይምስና ቢቢሲን በዋቢነት ተጠቅመናል።